በአርባ ምንጭ ዩኒቨርሲቲ ከ2 ዓመት በፊት የተመሰረተው የዜሮ ፕላን አገልግሎት ወደ ዩኒቨርሲቲው የሚገቡ በግንዛቤ እጥረትም ሆነ በልምድ ማነስ ምክንያት ምንም አይነት ጥቃት እንዳይደርስባቸውና ዓላማቸው ላይ ትኩረት እንዲያደርጉ ማገዝ፣ ከዛም ሲያልፍ የተለያዩ ጉዳዮች ላይ በነጻነት የመወያየት ልምድ እንዲያዳብሩ ማበረታታት ዓላማውን አድርጓል።
ሁላችንም እንደምናውቀው በሀገሪቷም አካባቢ ከቤተሰብ ወጣ የሚሉ ሴት ልጆች ለጥቃት በጣም የተዳረጉ ናቸው። በተለይ ገና ወደ ካምፓስ በሚመጡበት ሰዓት ብዙ ሰው የማያውቁም፣ ማህበረሰቡ ጋርም ያን ያህል ግንኙነት የላቸውም። ስለዚህ most probably ስራውን የምንሰራው እነዚህ fresh የሚባሉ ተማሪዎች ወይም የአንደኛ ዓመት ተማሪዎች ላይ ነው። እነሱን welcome ብለን እንጠራለን።
እንደመጡ fresh ተማሪዎችም ሆኑ senior ኦች ሆኑ ሌላ ነገር ይዳረጉ ነበረ። ከዛ ሳብ አድርገን ያለ ነገር እንመክራቸዋለን። እንዲሁ እዚህ የምታነቡበት ቦታ አለ ብለን ሰብሰብ አድርገን exam ኖረ አልኖረ በማንኛውም ሰዓት ይሄ 24 ሰዓት አገልግሎት ነው የሚሰጠው ቤቱ ማለት ነው። 24 ሰዓት open የሚገኘው ተማሪዎች መጥቶ ቢፈልጉ መጽሐፍ አለ፣ የፈለጉ ያጠናሉ። ሲደክማቸው እንደ ሻርፍ እያደረጉ ከአንዱ ጋር አንዱ ጋር ጥያቄ ምናምን እንኳን ይጠያየቃሉ።
ስለ ግቢው ያለውን ነገር፣ ሊያጋጥማቸው የሚችለውን ነገር፣ ከኛ ምን ማግኘት እንዳለባቸው ሁሉን ነገር መጀመሪያ lecture እንሰጣለን። ያው እንደምትመለከቱትም ጥንቃቄን ተኮር የሆነ ቤት ነው። አላማውም ያ ነው። ሲቀጥል ደግሞ ሴት እህቶቻችን ሌላ ቦታ አጓጉል ቦታዎች ከሚውሉ ይልቅ እዚህ ቦታ ተገኝተው አንድ ላይ እርስ በርስ ተወያይተው፣ even በሴቶች ጉዳይ የሆነ ጾታ ተኮር የሆኑ ነገሮች ላይ እፍረት ሊኖር ስለሚችል እዚህ እርስ በርስ daily ሲግባቡ ለመመካከር እንዲችሉ ነው ይሄ ቤት ዋነኛ የተቋቋመበት ምክንያት።
ዜሮ ፕላን ሴቶች ከግንዛቤ እጥረት ሊገጥሟቸው የሚችሉ ችግሮችን ወደ ዜሮ የማውረድ አቅም እንዳለው የሚያምኑ የአገልግሎቱ ተጠቃሚ ተማሪዎች የማዕከሉ መከፈት ችግሮቻቸውን በውይይት የመፍታት ልምዳቸውንና በራስ መተማመናቸውን ከፍ እንዳደረገው ይናገራሉ።
ጓደኞቼ ጋር የሆነ የኩያ የሆነ share የሀሳብን share ማድረግ ነው። በተረፈ የመጽሐፍ አገልግሎትን እንጠቀማለን በይበልጥ። እዚህ በይበልጥ ደግሞ ቁጭ ብለን ለማንበብና ለማጥናት ይጠቅመናል ማለት ነው። እዚህ የምንጠቀመው ለሀሳብ share ለማድረግ ያንን ዘና ብለን አይምሯችንን refresh አድርገን እንድንጠቀም ነው። በተረፈ ግን ይህንን room ዜሮ ፕላንን ለመኝታነት አንጠቀመውም። በተረፈ ደግሞ excess ለሆነ መዝናናትም አንጠቀመውም። ለቁም ነገር ነው የምንጠቀመው።
ብዙ benefits አለ። አንዴ በጣም ደስ ይላል፣ ጓደኛ ሳሉ ማለት ነው። በጣም ደስ ይላል። በእንግሊዝኛ ደስ ይላል። Hospitality አለ እና በቃ ደስ ይላል።
የዩኒቨርሲቲው የዜሮ ፕላን አገልግሎት ለሴት ተማሪዎች ያለው ፋይዳና ውጤታማነቱ የሚታይ ነው። ይህ ልምድ በሁሉም ዩኒቨርሲቲዎች ቢስፋፋ ሴቶች ላይ የሚደርስ ጥቃትን መቀነስ ይቻላል፣ በቆይታቸውም ውጤታማ እንዲሆኑ ለማድረግ ትልቅ ድርሻ አለው የእነሱ መልእክት ነው።
ሴት ልጅ ብዙ ራዕይ አላት። ስለዚህ ያንን ራዕይዋን ደግሞ ግብ ልታደርስ የምትችለው የነገ ዓላማዋን ትኩረት በመስጠት ነው። ስለዚህ ስርዓት ባለው መልኩ አንዱ ከመስመር ሲወጣ አንዱ guide እያደረገ በትክክለኛ መንገድ አላማዋን ግብ እንድታደርስ ነው። በሳምንት አንዴ ነው ውይይት የምናካሄደው። የሚፈልጉትን ርዕሰ ጉዳይ ራሳቸው ናቸው የሚያመጡት እና የባህሪ ለውጣቸው የምናየው በምን አይነት መልኩ መሰላችሁ? ይህንን ነገር daily የሚፈልጉት ልጆች አሉ። አባል አድርጉን እያሉ የሚመጡ ልጆች አሉ። የመጽሐፍ እናውሳለን እና ያንን በቃ continuously ማድረግ የሚፈልጉ ልጆችን እናስተውላለን። ስለዚህ በጣም ቤቱ እነሱን እየሳበ ስለሆነ አላማችን ግብ እየመታ ነው ማለት ነው።
እነሱ አእምሯቸው relax እንዲያደርጉ ሻይ ቡና ምናምን አዘጋጅተን በርካታ ነገሮች እነሱ treat እናደርጋለን። የዛን ጊዜ ለብዙ ነገሮች ደግሞ አይዳረጉም። ብዙ ብዙ ጥቃቶች አሉ። ከነዛ ለመከላከል ይጠቅማል፣ ይረዳናል።
ይህ መከፈቱ ለእኛ ጠቅሞናል እና መጠቀማችንም ለይበልጥ ደግሞ በሴቶች በአቅራቢያቸው ባለው ሁኔታ ዘና ብሎ እንዲጠቀሙ ረድቷቸዋል እና በሌሎች ግቢዎች ላይ መከፈቱ ይህ ነገር ለሴቶችም ሆነ ዘና ብሎ እንዲጠቀሙ ያደርጋቸዋል።